አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔና ባለቤቴ ከ9 ዓመት በፊት ልክ ስንጋባ አዲስ ሙሽራ ነበርንና በረመዳን ሳናውቅ ተሳስተን ግንኙነት ፈጽመን ነበር እና ምን ማድረግ አለብን ትላለች። ጥሩ፣ ሌሊት ከሆነ ግንኙነቱን ያደረጋችሁት ምንም ነገር የለባችሁም። ለምሳሌ ከፊጥራ ሰዓት ጀምሮ እስከ ስሁር ሰዓት ድረስ ባለው ጊዜ ከሆነ ግንኙነት የፈጸማችሁት ወንጀል የለባችሁም። ቀን ከሆነ ግን ጾመኛ ሆናችሁ ቀን ከፈጸማችሁት ቅጣት አለባችሁ። ያን ቅጣት መፈጸም አለባችሁ። በረመዳን ግንኙነት የፈጸመ ሰው ቀን ላይ ቅጣቱ ምንድን ነው? 2 ወር በተከታታይ መጾም። 2 ወር በተከታታይ መጾም አለባችሁ፣ አንቺም እሱም። ግልጽ ነው አይደለ? ያን ማድረግ ካልቻላችሁ፣ ደካማ ከሆናችሁ፣ መጾም የማትችሉ ከሆናችሁ ሌላ ቅጣት አለ። ያ ምንድን ነው? ለ60 ሰዎች ምግብ ሰርታችሁ መመገብ። ሩዝ ሊሆን ይችላል ምናምን ትሰሩና 60 ድሃዎችን አምጥታችሁ ቤታችሁ ታበላላችሁ። ግልጽ ነው አይደለም? እንዲሁም ደግሞ 60 ሰዎች ሰርተን ምግብ ማብላት አንችልም ይደክመናል ካላችሁ ጥሬውን ሩዝ የሚበላ ገዝታችሁ ከአካባቢያችሁ መስጠት ትችላላችሁ ለ60 ሰው። ለአንድ ሰው ስንት ነው የምትሰጡት? 1 ኪሎ ከግማሽ፣ 1 ኪሎ ከግማሽ፣ 1 ኪሎ ከግማሽ ለ60 ሰዎች ትሰጣላችሁ ማለት ነው። ግልጽ ነው አይደለ? በዚህ መሰረት ነው ቅጣቱ። ከቻላችሁ 2 ወር መጾም በተከታታይ ሁለታችሁም ማለት ነው። አንቺም እሱም ሁለት ሁለት ወር። ካልቻላችሁ ደግሞ 60 ሰዎችን መመገብ። መመገቡ ይደክመናል ሩዝ ሰርተን ምናምን ማብላት ካላችሁ ለ60 ሰዎች አንድ አንድ ኪሎ ከግማሽ ገዝታችሁ መስጠት፣ ይሄ ይጠበቅባችኋል። ነገር ግን ግንኙነቱን የፈጸማችሁት በስምምነት ከሆነ ነው። ሁለታችሁም ተስማምታችሁ እናድርግ ብላችሁ ወዳችሁ ከሆነ ሁለታችሁም ላይ ነው ቅጣቱ። ግልጽ ነው። አንቺም እሱም መጾም አለባችሁ። ነገር ግን አንቺ ሳትፈልጊ አስገድዶሽ በቃ አይሆንም እያልሽው ሐራም ነው እያልሽው አስገድዶ በግድ ከሆነ ያን ግንኙነት ያደረጋችሁት አንቺ ያለምንም ፍላጎትሽ ሳትፈልጊ አስገድዶ ከሆነ የዚያኔ እሱ ብቻ ነው የሚቀጣው። ምክንያቱም አንቺ ፍላጎቱ ሳይኖርሽ እርሱ ነው እንትን ያለሽ። ስለዚህ አንቺ ላይ ቅጣት የለብሽም። እንደዚያ ከሆነ ሁለታችሁም ተስማምታችሁ ወዳችሁ ከሆነ ያደረጋችሁት ሁለታችሁም ላይ ቅጣት አለባችሁ ማለት ነው። ቅጣቱ በተገለጸው መሰረት 2 ወር መጾም፣ አንቺም እሱም ሁለት ሁለት ወር፣ ካልቻላችሁ ደግሞ ደካማ ከሆናችሁ ለ60 ሰዎች መመገብ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።